ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ትቆዩ ዘንድ በመጋበዝ like፣ subscribe ና share በማድረግ ድጋፎትን እንዲያሳዩ በትህትና እየጠየቅኩኝ በቅድሚያም ወደ ርዕሶቹ አልፋለሁ። ከአዲስ አበባ ፖሊስ ዛሬ የተሰማው አስደንጋጭ ጉድ። ፈረንሳይ ለጋሲዮን ብረት ድልድይ አካባቢ የሚኖሩ ሰዎች አደጋ ላይ ነን ሲሉ ገለጹ። አልሸባብን በመደምሰስ ተቆርጦ የቀሩ የሽብር ቡድኑን አባላት የማጽዳት እርምጃ እየተወሰደ ነው ስለመባሉ ሜጀር ጀነራል ተስፋዬ አያሌው ገለጹ። መምህር ዘመድኩን ስለ አብይ መታመም ሚስጥሩን ዘረገፈው። አድማጮች፣ እኒህንና ሌሎችን መረጃዎችን ይዤላችሁ ቀርቤያለሁ፣ አብራችሁን ትቆዩ ዘንድ በመጋበዝ ነው። በቅድሚያም አድማጮች፣ በአዲስ አበባ የካ ክፍለ ከተማ ወረዳ 01 ላይ እየተከሰተ ያለው ምን እንደሆነ መረጃ ይዤላችሁ ቀርባለሁ። በጣም ስጋት በሚፈጥር መልኩ ከህብረተሰቡ ጋር በቋንቋ ሊግባቡ የማይችሉ የኦሮሚያ ባንዲራ ያለበት ዩኒፎርም የለበሱ ክላሽ የታጠቁ ግለሰቦች ናቸው ሲልም መረጃ ቲቪ ላይ ሰፍሯል። እየተንቀሳቀሱ ያሉት እኚህ ፖሊሶቹ የኦሮሚያ ሰንደቅ ያለበት መሆኑንም ገልጸዋል። ፈረንሳይ አካባቢ ትኩረት ይፈልጋልም ሲሉ ገልጸዋል። ፈረንሳይ ለጋሲዮን ብረት ድልድይ አካባቢ የሚኖሩ ሰዎች አደጋ ላይ ነን ሲሉም በተደጋጋሚ ሲገልጹ ቆይተዋል። ጸጉረ ልውጦቹ በዝተዋል። ትናንትና ዛሬ ደግሞ የኦሮምኛ ተናጋሪዎች ከሌላው ሕዝብ ተለይተው ተሰብስበዋልም ነው የተባለው። እንደተሰማው ከሆነ ሁሉንም የኦሮሞ ወጣት እናስታጥቃለንም ብለዋል። አካባቢው ላይ ላሉት ስጋት ፈጥሯልም ሲል መረጃ ቲቪ ላይ ሰፍሯል። ስብሰባው ላይ ሲንጸባረቅ የነበረው ነገር ከፍተኛ የአማራ ጥላቻ የታየበት ነውም ተብሏል። ለአማራ መሬት እንዳትሸጡ የሸጥነውንም እናስመልሳለን የሚሉ ጉዳዮች እንደተነሱም ታውቋል። በመቀጠል አድማጮች፣ ቻይና ፔሎሲ ታይዋንን ከጎበኙ ወታደራዊ ጨምሮ ማንኛውንም አይነት እርምጃ ልወስድ እችላለሁ ስትል አስጠነቀቀች። አፈ ጉባኤዋ ናንሲ ፔሎሲ የፊታችን ነሐሴ ወር ላይ ታይዋንን እንደሚጎበኙ ይፋ ማድረጋቸውን ተከትሎ በሁለቱ ሀገራት መካከል አዲስ አለመግባባት ተከስቷል። የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ዛኦ ሊጃን ለፋይናንሺያል ታይምስ እንዳሉት ናንሲ ፔሎሲ ታይዋንን የሚጎበኙ ከሆነ ቻይና ወታደራዊ እርምጃዎችን ጨምሮ ማንኛውንም አይነት እርምጃ ለመውሰድ በሚገባ ተዘጋጅታለችም ብለዋል። አሜሪካ አሁን በያዘችው እቅድ የምትመራ ከሆነም ቻይና ጠንካራ እርምጃ መውሰዷን ትቀጥላለችም ብለዋል። ለሚፈጠረውም ክስተትም አሜሪካ ኃላፊነቱን ትወስዳለች ሲሉም ቃል አቀባዩ አክለዋል። የአሜሪካ ብሔራዊ ደህንነት እስካሁን ቻይና ስለሰጠችው ጠንካራ ማስጠንቀቂያ ምንም ያላለ ሲሆን በኮሮና ቫይረስ ተጠቅተው ራሳቸውን ያገለሉት ፕሬዚዳንት ባይደን በያዝነው ሳምንት ውስጥ ከቻይና አቻቸው ሺ ጂንፒንግ ጋር እንደሚወያዩ ይጠበቃል ሲል ሮይተርስ ዘግበዋል። ቻይና ታይዋን የግዛቴ አንድ አካል እንጂ ሀገር አይደለችም በሚል ጠንካራ አቋም ያላት ሲሆን ታይዋን ይሄንን እንድትቀበል የተለያዩ ጫናዎች በማድረግ ላይ እንደሆነችም ይጠቀሳል። የታይዋን መንግስት በበኩሉ ጉዳዩ የ23 ሚሊዮን ዜጎች ውሳኔ እንጂ የቻይና ማዕከላዊ መንግስት አይደለም፣ በኃይል ከተጠቃንም ሁላችንም ለሉዓላዊነታችን እንዋጋለን በማለት ላይ ትገኛለች። በምስራቅ ኢትዮጵያ በኩል ሰርጎ ለመግባት የሞከረውን አልሸባብ በመደምሰስ ተቆርጦ የቀሩ የሽብር ቡድን አባላት የማጽዳት እርምጃ እየተወሰደ ነው ሲሉ ሜጀር ጀነራል ተስፋዬ አያሌው ገለጹ። ሐምሌ 18 ቀን 2014 ኢዜአ እንደዘገበው በምስራቅ ኢትዮጵያ በኩል ሰርጎ ለመግባት የሞከረውን አልሸባብ በመደምሰስ ተቆርጠው የቀሩ የሽብር ቡድኑን አባላት የማጽዳት እርምጃ እየተወሰደ መሆኑን የሀገር መከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ተናገሩ።
የኢትዮጵያ ጠላቶች በሰሜኑ የሀገሪቱ ክፍልና በምዕራብ ኢትዮጵያ የተወሰደውን የሕግ ማስከበር እርምጃ ተከትሎ ሰላም የሰፈነ ሲመስላቸው ሰሞኑን በምስራቅ ኢትዮጵያ የማጥቃት ሙከራ ማድረጋቸውን ገልጸዋል። የአልሸባብ አሸባሪ ቡድን በሶማሌ ክልል በአምስት ትናንሽ የጠረፍ አካባቢዎች ማለትም በዮድ፣ አቶ ኤልበርዴ፣ ዋቅሾና ፈርፍር ለማጥቃት ቢሞክርም በጸጥታ ኃይል ሙሉ በሙሉ መክሸፉንም ጠቅሰዋል። የሶማሌ ልዩ ኃይልና አመራርም የሽብር ቡድኑን በመደምሰስ የነበረው ሚና የላቀ መሆኑን ገልጸዋል። የአልሸባብ ታጣቂዎች በአንድ አካባቢ ብቻ ሰርገው ገብተው የነበረ ቢሆንም የጸጥታ ኃይሉ ከበባ በማድረግ ከ100 በላይ የሽብር ቡድኑ አባላት ደምስሰዋል ብለዋል። ቡድኑ ለሽብር ዓላማው ሲጠቀምባቸው የነበሩ ተሽከርካሪዎች ሙሉ በሙሉ እንደወደሙ ጠቅሰው ተቆርጠው የቀሩ የሽብር ቡድኑ አባላትን የማጽዳት እርምጃ እየተወሰደ መሆኑንም ገልጸዋል። በሽብር ቡድኑ ላይ በተወሰደው እርምጃ መትረየስ፣ አርፒጂ እና ሌሎች ከባድ የቡድን መሳሪያዎች እንዲሁም የነፍስ ወከፍ መሳሪያዎች ተማርከዋል። በአካባቢው የተቋቋመው ኮማንድ ፖስት የሀገሩን ዳር ድንበር እያስከበረ መሆኑን የጠቀሱት ሜጀር ጄኔራል ተስፋዬ የሶማሌ ክልል ሕዝብ ለሀገር መከላከያ ሰራዊትና ለክልሉ ልዩ ኃይል ከፍተኛ የሞራልና የስንቅ ድጋፍ እያደረገ መሆኑንም ገልጸዋል። በአሁኑ ወቅት የሀገር መከላከያ ሰራዊትና ጥምር የጸጥታ ኃይል ሙሉ በሙሉ በቀጠናው መግባቱን ተናግረዋል። የኢትዮጵያ ዳር ድንበር ለመድፈር የሚሞክሩ ኃይሎች ላይ ሙሉ እርምጃ ለመውሰድ የሀገር መከላከያ ሰራዊትና የሶማሌ ክልል ልዩ ኃይልን ጨምሮ የጸጥታ ኮማንድ ፖስት በተጠንቀቅ ላይ መሆኑንም ጠቅሰዋል። የኢትዮጵያ አየር መንገድ ጥቅምት 20 ወደ ዙሪክ በረራ እንደሚጀምር አስታወቀ። አዲስ አበባ ሐምሌ 19 2014። ኤኤፍቢሲ እንደዘገበው የኢትዮጵያ አየር መንገድ ጥቅምት 20 ቀን 2015 ዓመተ ምህረት ወደ ስዊዘርላንድ የንግድ ከተማ ዙሪክ በረራ እንደሚጀምር አስታውቋል። አየር መንገዱ የፊታችን መስከረም 9 ቀን 2015 ወደ ዮርዳኖስ ዋና ከተማ አማን በረራ እንደሚጀምር በትናንትናው ዕለት ይፋ ማድረጉ ይታወሳል። በአዲስ አበባ በተለያዩ ስልቶች ወንጀል ሲፈጸሙ የነበሩ አካላት በቁጥጥር ስር መዋላቸውን ፖሊስ ገለጸ። ሐምሌ 19 2014 ዓ.ም በአዲስ አበባ የተለያዩ ስልቶች በመጠቀም የስርቆትና ሌሎች ወንጀሎች ሲፈጽሙ የነበሩ አካላት በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ገለጸ። ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የአዲስ አበባ ነዋሪዎች በሰጡት አስተያየት በከተማዋ ዝርፊያና ስርቆት ከዕለት ወደ ዕለት ስልቱንና አካሄዱን እየቀየረ ብዙዎችን መና እያስቀረ ነው ብለዋል። በቀንም ሆነ በሌሊት ንብረትን ከመውሰድ አልፎ ሕይወትን እስከ መንጠቅ የሚደርሰው የዚህ ህገወጥ ድርጊት ዳርቻ የከተማዋ ነዋሪ ዋነኛ የዕለት የስጋት ምንጭ መሆኑን ነው የገለጹት። የአዲስ አበባ ፖሊስ የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ እንደተናገሩት የከተማ ፖሊስ ከሌሎች የጸጥታ አካላትና ከህብረተሰቡ ጋር በርካታ ስራዎችን እያከናወነ ነው ሲሉም ገልጸዋል። የአዲስ አበባ ፖሊስ የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደለ እንደተናገሩት የከተማዋ ፖሊስ ከሌሎች የጸጥታ አካላትና ከህብረተሰቡ ጋር በርካታ ስራዎችን እያከናወነም ነው ያሉት። በዚህም በመዲናዋ በተለያዩ ስልቶች በዜጎች ላይ የስርቆትና ሌሎች ወንጀሎችን ሲፈጽሙ የነበሩ ግለሰቦችን እና ቡድኖች በቁጥጥር ስር መዋላቸውን ተናግረዋል። ከዚህ በተጨማሪም በተከናወነው ህግ የማስከበር ስራ አዲስ አበባ ከተማን የሽብር ቀጠና ለማድረግ የታሰበውን ሴራ ማክሸፍ ያስቻሉ ተግባራት መከናወናቸውም ነው ያስረዱት። ወንጀለኞች ጥፋት ሲፈጽሙ ከፖሊስ የተሰወረ ቦታን ስለሚመርጡ በፍጥነት መረጃ ማድረስ ከተቻለ ጉዳዩን በቶሎ እልባት መስጠት እንደሚቻልም ኮማንደር ማርቆስ ጠቁመዋል። በመዲናዋ የሚካሄዱ ሌብነትንና መሰል ድርጊቶችን ለመቅረፍ እንዲሁም ህገወጥነትን ለመከላከል ህብረተሰቡ ከፖሊስ ጋር በቅንጅት እንዲሰራም ጥሪ አቅርበዋል።
በአሜሪካ ከፍተኛ ሙቀት ያስነሳው የሰደድ እሳት በፍጥነት እየተስፋፋ መሆኑ ተነገረ። በአሜሪካ በተከሰተው ከፍተኛ የአየር ሙቀት ምክንያት የሰደድ እሳት በፍጥነት እየተስፋፋ መምጣቱን በጤናም ላይ ከፍተኛ ችግር እየፈጠረ መሆኑ ተነገረ። በአሜሪካ በካሊፎርኒያ ዮስሜት ብሔራዊ ፓርክ አካባቢ ከፍተኛ የሆነ የሰደድ እሳት በፍጥነት መስፋፋቱን ተከትሎ በአካባቢው የአስቸኳይ ጊዜ አዋጅ ታውጇል። ክስተቱ ለአካባቢው ነዋሪዎች የጤና ስጋት ማስከተሉም ተገልጿል። በሺዎች የሚቆጠር ሄክታር መሬት ላይ እየተስፋፋ የሚገኘው የሰደድ እሳት ከ6,000 በላይ ነዋሪዎች አካባቢውን ለቀው እንዲወጡ ማስገደዱ ተነግሯል። የካሊፎርኒያ በሰደድ እሳት መንደድ አብዛኛው የአገሪቱ ክፍል በሙቀት ማዕበል እንዲናወጥም አድርጎታል ተብሏል። ችግሩን ተከትሎ በተቀሩት የአገሪቱ ግዛቶች የማስጠንቀቂያ መልእክቶች በስፋት እየተላለፈ እንደሆነም የሲጂቲኤን ዘገባ አመልክቷል። በዛሬው ዕለት የሩሲያ የውጭ ጉዳይ ሚኒስትር ሴርጌይ ላቭሮቭ በኢትዮጵያ የስራ ጉብኝት ያደርጋሉ ተብሎ ይጠበቃል። ላቭሮቭ በኢትዮጵያ የ2 ቀናት የስራ ጉብኝት ለማድረግ ነው ዛሬ አዲስ አበባ የሚገቡት። በአዲስ አበባ ቆይታቸው በኢትዮጵያና ሩሲያ የሁለትዮሽ ግንኙነት ዙሪያ ውይይት ያደርጋሉም ተብሎ ይጠበቃል። ከዚህ በፊት በኢትዮጵያና ሩሲያ መካከል የተፈረሙ ስምምነቶች ላይ ይመክራሉም ነው የሚባለው። ከአፍሪካ ህብረት ኃላፊዎች ጋር ውይይት ያደርጋሉ ተብሎም ይጠበቃል። ላቭሮቭ በፈረንጆቹ 2018 ላይ ኢትዮጵያን ጎብኝተው እንደነበረም አይዘነጋም። በበጀት ዓመቱ በ4.8 ቢሊዮን ብር የሚደርስ የተለያዩ እቃዎች ግዢ ተፈጽሟል መባሉ። በ2014 በጀት ዓመት ለፌዴራል ባለበጀት መስሪያ ቤቶችና ለመንግስት ዩኒቨርሲቲዎች አገልግሎት ግዢ ተፈጽሟል ነው የተባለው። ለተቋማቶቹ የሚውለው የጋራ መጠቀሚያ እቃዎች በዓለም አቀፍ ግልጽ ጨረታ ዘዴ ግዢ መፈጸሙን የመንግስት ግዢ ለኢትዮ ኤፍኤም በላከው ሪፖርት ገልጿል። የተፈጸሙ እቃዎች ግዢን በተመለከተ ከ2013 እስከ 2015 የሚያገለግሉ የቢሮ ፈርኒቸር እንዲሁም ከ2014 እስከ 2016 በጀት ዓመት የሚያገለግሉ የአምስት ሎት የኢንፎርሜሽን ቴክኖሎጂ የፕሪንተርና ፎቶኮፒ ማሽን ቶነሮች፣ የጽህፈት መሳሪያዎች፣ የጽዳት እቃዎች እንዲሁም ለመንግስት ዩኒቨርሲቲዎች የተሽከርካሪ ጎማ እቃዎች ግዢ ሂደት ተጠናቆ በ4.8 ቢሊዮን ብር ለ46 አሸናፊ ድርጅቶች የአሸናፊ ደብዳቤ መሰጠቱም ተመላክቷል። አድማጮች ተመልካቾቻችን፣ አብራችሁን ቆይታ ስላደረጋችሁ ላቅ ያለ ምስጋና እያቀረብኩኝ like ና subscribe share እንዲያደርጉ በማስታወስ ጭምር ነው። ሰላም ይዋሉ።
የሚለውን ደግሞ የት እንዳለ ምን እንደሆነ እንነጋገራለን። ተቀስፏል። ይህም አረጋግጥላችኋለሁ፣ ተቀስፏል። አሁን የሚጠበቀው ምህረት ከመጣለት መጣለት፣ ካልመጣለት ግን ሶስት ሰዎች ታጭተዋል። አሜሪካኖቹ ጃዋር አጭተዋል። ጃዋር መሐመድን ቃል ገብተውለታል ሲአይኤዎቹ። ደመቀ መኮንንና ሙስጠፌን ደግሞ እንግሊዞቹ ቢሆኑ ብለዋል። እንግዲህ ማን እንደሚሆን የምናውቀው ነገር የለም። እነ ሽመልስ አብዲሳ ወደ ቤተ መንግስት የሚሮጡትን ፓስተሮች በእርግጫ እየጠለዘ መልሷል። ከአድርቃይ የ6 ሰዓት መንገድ የሚገኝ የአንድ የእስልምና ሼክ አለ፣ ጠንቋይ አለ። እሱ ቤተ መንግስት ለ15 ቀን አስቀምጦታል። አብይ አህመድ ወደ ጅዳ ልኮት ነበር። ፎቶውን ቤተ መንግስት ያሉ ሰዎች ልከውልኛል፣ አይቼዋለሁ፣ አሳያችኋለሁ፣ ከነስሙ ነግራችኋለሁ። አባቱ ነበሩ በጣም በዚህ በጥንቆላ የሚታወቁት። አባቱ ሲሞቱ እሱ ተተክቷል። መካ መዲና የማይሄዱ ሰዎች እዛ ድረስ ነው የሚሄዱት፣ እንደ መካ መዲና ይቆጠራል ብለው ነው የሚያምኑት ተብሏል። ጠንቋዩም አልቻለም፣ እንግዲህ ፓስተሮቹም አልቻሉም። ከጣና ገዳማት ዳንኤል ክብረት ያስመጣቸውን መነኮሳት አልቻሉም።